بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እሺ እህቴ፣ ባል ነበረኝና አብረን እየኖርን እያለ እናም እንደዚህ አለኝ፣ ልጁ የኔ ለመሆኑ እጠራጠራለሁኝ አለኝ። የኔም ሆነ አልሆነም አሳድገዋለሁ አለ። እሺ የጥሉ መንስኤ 10,000 ብር ካላመጣሽ ብሎ ነው ይሄንን ያለበት ምክንያት። ሱብሃነላህ፣ ይሄ ነው እኮ እኛ የምንለው ይሄን ነው። ዲን ያለውን አኽላቅ ያለውን አላህን የሚፈራ ባል አግቡ የምንለው ለዚህ ነው። ይሄ ነው የምንለው። ልጁን በገንዘብ ለወጠው። ገንዘብ ከሰጠሽው ልጁ የኔ ነው ይላል። الولد لفراشه ነው ሐዲሱ የሚለው። الولد لفراشه والعاهر الحجر ነው። من جاء منكم من ترضون دينه وخلقه فزوجوه። ይሄ ነው። አላህን አይፈራም። ይኸውልሽ የማይረባ ሰው እያገባችሁ፣ አላህን የማይፈራ ሰው እያገባችሁ ልጁን የሚክድ የኔ አይደለም የሚል ታዲያ ማን ልታረጊው ነው? 10,000 ብር ካላመጣሽ ልጁ የኔ አይደለም፣ 10,000 ብር ካመጣሽ ልጁ የኔ ነው። ይሄ ታዲያ ምንድን ነው የምትይው? ላስወጣው ልግደለው ነው። ولا تقتلوا أولادكم من إملاق نحن نرزقهم وإياكم ولا تقتلوا النفس التي حرم الله إلا بالحق። መግደል የለብሽም ልጅሽን። እኔ ነሲሓ አደርጋችኋለሁ እህቶቼ ወንድሞቼ፣ አላህ ስብሓነሁ ወተዓላ ከመጥፎ ወንዶች አላህ ይጠብቃችሁ። ሚስቶቻቸውን ለገንዘብ ብለው የሚያሰቃዩ ወንዶች አላህ ስብሓነሁ ወተዓላ ግንዛቤውን እውቀቱን ይስጣቸው። አላህን ሊፈሩ ይገባቸዋል። ሐቂቃ ሱረቱ ጠላቅን ይመልከቱ። ሴት ልጅ የመውለድ እንጂ የመሰረፍ የማሳደግ ኃላፊነት የለባትም። የሴት ልጅ ገንዘብ ለወንድ ልጅ ሐላል ነው የሚባል ነገር የለም። ፈኩሉ ሀኒአን መሪአን ያለው ፍላጎት ኖሯ ከሰጠች ነው። አላህን ሊፈሩ ይገባሉ። ኢተቁን አላህ ወንዶች ባካችሁ፣ እናንተ አላህን የማትፈሩ ወንዶች ባካችሁ ተው። ነገ አማም አላህ ትቆማላችሁ። ነገ አላህ ስብሓነሁ ወተዓላ ፊት ሑፋተን ዑራተን ጉርለን ቆማችሁ ትጠየቃላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ የሁለት ደካሞችን ሐቅ የተጋፋ ሰውኝ አላህ ፊት ትጠይቀዋለሁ ብለዋል። አላሁመ ዐለይክ ነው ያሉት። ሐቁ ደዒፈይን፣ ሐቅ ደዒፈይን የተባሉት እነማን ናቸው? አኒሳኡ ወልየቲም፣ ደካሞች ናቸው ሴቶች። አማነቱ ሚን አላሂ ወአማነቱ ሚን ረሱሊላህ ወአማነቱ ሚን አቢሃ፣ ከአባቷም አማና የተሰጠች ነች ሴት ልጅ። እቺ እህታችን ምንድን ነው የምትጠይቀው? አሁን ባሌ ነው አብረን ስንኖር ብር ስጭኝ አለ፣ የለኝም አልኩት። ያረገሽው ልጅ የኔ እንዳልሆነ እጠራጠራለሁኝ አለ። ላስወረደው ነዋ፣ ይሄማ ከሆነ አስወርደዋለሁ ስትል ላ ውለጂውና የኔም ሆነ አልሆነም አሳድገዋለሁ። ይህንን የሚለው ለምንድን ነው? ገንዘብ ለመቀበል ነው። አብሯት አድሮ ያስረገዛትን ሚስት ገንዘብ ካልሰጠሽኝ አስወርድ ማነው ልጁ የኔ አይደለም እላለሁ። እሷ ደግሞ ይቺ ምስኪን ትናደድና አስወርዳለሁ ነው። ሌላ መቼም ሌላ የምትናገረው ነገር የላትም። ላስወርደው አቅሟ ይሄ ነው። ሴት ልጅ ይጨንቃታል። ሴት ልጅ ትጨነቃለች። ሴት ልጅ ምስኪን ናት። እህታችን አሁን በዚህ በሰውዬ አነጋገር ወንጀል ላይ ልትወርቅ ነው። እቺ እህታችን ብቻ አይደለችም፣ ብዙ አሉ አስረግዘው ልጁ የኔ አይደለም የሚሉ። ኧረ ወንዶች አላህን ፍሩ። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። ኢንፋቅ እኮ የኛ ነው ወንድሞቼ። እነሱ ረሕማ አድርገው አላህ በሰጣቸው ርዝቅ ላይ ከደገፉ ደገፉክ፣ ካልደገፉ ግን ልታስገድዳቸው አትችልም። ወንዶች አላህን ፍሩ፣ ተው፣ ሞት አለባችሁ። ኢተቁን አላህ ሐቁ ዱዓፋ ሴቶች እኮ የዋህ ናቸው። ሴቶች እኮ أمانة من الله ናቸው። ሴቶች እኮ ከአላህ ስብሓነሁ ወተዓላ የተሰጡን፣ ከነቢዩ ዓለይሂ ሰላቱ ወሰላም የተሰጡን አማናዎች ናቸው። لباس لكم يا إخواني፣ ልብሶቻችሁ ናቸው። አይባችሁን የሰተሯችሁ እኮ እነሱ ናቸው። ወንድሜ፣ እናትህ እህትህ እኮ ያልሰተረችን አይብ ነው የሰተረችክ። አላህን ፍራ። اتقون الله، اتقون الله أيها الرجال፣ ወንዶች አላህን ፍሩ። ተው ተው፣ እነዚህን ሴቶች አትበድሏቸው። ተው። الظلمات ظلمات يوم القيامة። ተው፣ يوم القيامة ታፍራላችሁ። ተው፣ ዛሬ ደካማ ናት ብላችሁ አታስለቅሷት። ተው፣ አትበድሏት። ነቢዩ ዓለይሂ ሰላቱ ሰላም ለዚህ እኮ ነው من جاء منكم من ترضون دينه وخلقه فزوجوه አሉት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ለዚህ እኮ ነው من جاء منكم دينه، من جاء منكم دينه وخلقه طيب فزوجوه። ለምን? ከወደዳት ይይዛታል። إذا أحبها مسكها، إذا كرهها طلقها، ولا يعذبها بالنكاح ولا يظلمها። ለምን? አላህን ይፈራል። اتقوا الله፣ የአላህን ድንበር ጠብቁ። ሱረቱ ጠላቅ ስለዚህ ጉዳይ በደንብ አድርጎ ተናግሯል። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة። አዎ፣ ስትፈቷቸው እንኳን ግንኙነት አድርጋችሁ በሐይድ ላይ ሆነው እንዳትፈቷቸው። ለምን? ጊዜ እንዳይሄድባቸው፣ እዳቸው ብዙ እንዳይቆጥሩ። አላህ እንደዚህ ነው የሚለው። እናንተ ግን ስሜታችሁን ሸሃዋችሁን ከረካችሁባቸው በኋላ፣ ከተደሰታችሁባቸው በኋላ፣ እነዚህ ምስኪኖች፣ እነዚህን ضዓፋዎች፣ ልጁ የኔ አይደለም፣ ዲቃላ ነው ያረገሽው፣ አንተው ራስክ አብረህ ተኝተክ አስረግዘክ ለገንዘብ ብለክ አሳድጌ ከፈለግሽ ከየት እንዳመጣሽው አላቅም። ከየት አመጣችው? እንዳትጠራጠር ታዲያ ቤት አታስቀምጣትም እንዴ? ለምን አረብ ቤት ትለቃታለህ? አላህ ስብሓነሁ ወተዓላ እኮ እቤታችሁ ውስጥ ተቀመጡ ነው ያላቸው። ወቀርና ፊ ብዩቲኩና ነው ያላቸው እኮ። ታዲያ ይሄንን የምትጠራጠር ከሆነ አንተ አረብ ቤት ለምን ለቀካት? አረብ ቤት ለቀህ እጠራጠራለሁ ምን እንዳረግሽ ምን እንዳረግሽ ትላለህ እንዴ? ወንድሜ ተው፣ ወንድሜ ተው፣ ተው፣ أيها الرجال ተው፣ اتقوا الله ተው፣ ነገ أمام الله ትጠይቃላችሁ። ተው፣ እነዚህ ምስኪኖች አትጫወቱባቸው። والله وبالله هذا ظلم፣ ظلم ነው። الظلم ظلمات يوم القيامة إن الله لا يحب الظالمين إن المجرمين في النار مكانهم والله العظيم አላህን ፍሩ። ስለዚህ አንድ ሰው ለምሳሌ ሚስቱን አስረግዞ የኔ አይደለም ቢል ማለት ነው ተቀባይነት የለውም። الولد لفراشه أي لصاحب النكاح رضي من رضي كره من كره። እንዲህ አይነት ዙልም፣ እንደዚህ አይነት ጋጠወጥነት፣ እንደዚህ አይነት ሙጅሪምነት ተገቢ አይደለም። ሙስሊም ረሕማ አለው። وكان بالمؤمنين رحيما حبيبنا صلى الله عليه وسلم በሙእሚኖች ላይ አዛኝ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እኛ አረብ ቤት በመሰቃየታቸው እየተቃጠልን ነው። አረብ ቤት በመሰቃየታቸው፣ የአረብ ገረድ በመሆናቸው በሐበሻ ሴቶች እየተቃጠልን ነው፣ እየተናደርን ነው። ማንም ሐራሚ ቤቱ አስገብቶ አትወጭም እያለ ሲያስለቅሳቸው፣ መድረሻ የላችሁም፣ አገር የላችሁም፣ መንግስት የላችሁም እያሉ ሲያሰቃዩአቸው እኛ እያዘንን እየተቃጠልን ነው። እንዲህ አይነት ደግሞ ጭንቅላቱ እንደ ሰው ሳይሆን እንደ እንስሳ የሚያስብ አስረግዞ ሚስቱን አብሯት ተኝቶ እንደገና ደግሞ ልጁ የኔ አይደለም፣ ገንዘብ ካላመጣሽ፣ 10,000 ብር ካላመጣሽ ልጁ የኔ አይደለም፣ እጠራጠረዋለሁ። ታዲያ ወንዶቹን ብቻ አይደለም እኮ ጥፋተኞቹ። አላህን የማይፈራ ዝም ብላችሁ ሄዳችሁ ዝርንቅ ትላላችሁ።
ዝም ብላችሁ ሄዳችሁ ሳታውቁ ሳታጠኑ ትገባላችሁ። ከገባችሁ በኋላ ትቃጠላላችሁ። ምን ላድርጋችሁ እህቶቼ? ምን ላድርጋችሁ? ምን እናድርጋችሁ? እስኪ ከእናንተ በላይ የእናንተ ጉዳት ይቆረቁረናል። ከእናንተ በላይ የእናንተ መሰቃየት፣ የእናንተ ማልቀስ ይቆረቁረናል። ወላኪን ሐስቢ አላህ ወኒዕመል ወኪል ነው የምንለው። ስለዚህ አላህ ሊፈራ ይገባል። አንቺም እህታችን እንዳታስወርጅ፣ እንዳታስወጭ፣ አላህን ፍሪ፣ እንዳትገሊ፣ አላህን ፍሪ፣ አላህን ፍሪ፣ እንዳትገሊ። ምክንያቱም አላህ አለሽ። ተወከሊ ዐለላህ ወፈውዲ አምር ኢለላህ። ወደ አላህ ስብሓነሁ ወተዓላ ተይው፣ ለአላህ አስጠጊው። አላህ ስብሓነሁ ወተዓላ ይረዝቀዋል። ውለጂው፣ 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 እንዳትገሊ። አላህ ስብሓነሁ ወተዓላ መልካሙን ነገር ይሻልሽ። አላህ ስብሓነሁ ወተዓላ ዓቅል አላህ ይስጣቸው። እንደዚህ አይነት ወንዶችን አላህ ስብሓነሁ ወተዓላ ወደ አቅላቸው ይመልሳቸው የምንለው ይህንን ነው። ሀላ ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አላህ ይጠብቃቸው። ሚስቶቻቸውን ለገንዘብ ብለው የሚያሰቃዩ ወንዶች አላህ ስብሓነሁ ወተዓላ ግንዛቤውን እውቀቱን ይስጣቸው። አላህን ሊፈሩ ይገባቸዋል። ሐቂቃ ሱረቱ ጠላቅን ይመልከቱ። ሴት ልጅ የመውለድ እንጂ የመሰረፍ የማሳደግ ኃላፊነት የለባትም። የሴት ልጅ ገንዘብ ለወንድ ልጅ ሐላል ነው የሚባል ነገር የለም። ፈኩሉ ሀኒአን መሪአን ያለው ፍላጎት ኖሯ ከሰጠች ነው። አላህን ሊፈሩ ይገባሉ። ኢተቁን አላህ ወንዶች ባካችሁ፣ እናንተ አላህን የማትፈሩ ወንዶች ባካችሁ ተው። ነገ አማም አላህ ትቆማላችሁ። ነገ አላህ ስብሓነሁ ወተዓላ ፊት ሑፋተን ዑራተን ጉርለን ቆማችሁ ትጠየቃላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ የሁለት ደካሞችን ሐቅ የተጋፋ ሰውኝ አላህ ፊት ትጠይቀዋለሁ ብለዋል። አላሁመ ዓለይክ ነው ያሉት። ሐቁ ደዒፈይን፣ ሐቅ ደዒፈይን የተባሉት እነማን ናቸው? አኒሳኡ ወልየቲም ደካሞች ናቸው ሴቶች። አማነቱ ሚን አላሂ ወአማነቱ ሚን ረሱሊላህ ወአማነቱ ሚን አቢሃ፣ ከአባቷም አማና የተሰጠች ነች ሴት ልጅ። እቺ እህታችን ምንድን ነው የምትጠይቀው? አሁን ባሌ ነው አብረን ስንኖር ብር ስጭኝ አለ፣ የለኝም አልኩት። ያረገሽው ልጅ የኔ እንዳልሆነ እጠራጠራለሁኝ አለ። ላስወረደው ነዋ፣ ይሄማ ከሆነ አስወርደዋለሁ ስትል ላ ውለጂውና የኔም ሆነ አልሆነም አሳድገዋለሁ። ይህንን የሚለው ለምንድን ነው? ገንዘብ ለመቀበል ነው። አብሯት አድሮ ያስረገዛትን ሚስት ገንዘብ ካልሰጠሽኝ አስወርድ ማነው ልጁ የኔ አይደለም እላለሁ። እሷ ደግሞ ይቺ ምስኪን ትናደድና አስወርዳለሁ ነው። ሌላ መቼም ሌላ የምትናገረው ነገር የላትም። ላስወርደው አቅሟ ይሄ ነው። ሴት ልጅ ይጨንቃታል። ሴት ልጅ ትጨነቃለች። ሴት ልጅ ምስኪን ናት። እህታችን አሁን በዚህ በሰውዬ አነጋገር ወንጀል ላይ ልትወርቅ ነው። እቺ እህታችን ብቻ አይደለችም፣ ብዙ አሉ አስረግዘው ልጁ የኔ አይደለም የሚሉ። ኧረ ወንዶች አላህን ፍሩ። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። ኢንፋቅ እኮ የኛ ነው ወንድሞቼ። እነሱ ራሕማ አድርገው አላህ በሰጣቸው ርዝቅ ላይ ከደገፉ ደገፉክ፣ ካልደገፉ ግን ልታስገድዳቸው አትችልም። ወንዶች አላህን ፍሩ፣ ተው፣ ሞት አለባችሁ። ኢተቁን አላህ